ሰበር ዜና። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ። የነሐሴ 2 አበይትና ሰበር ዜናዎችን ዳግም በሁለተኛ የዜና ወጃችን ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በደጋዳሞት ትላንት በነበረው ውጊያ ዘመነ ካሴ እንዲይዙ የተላኩም 14 በልዩ ሁኔታ የሰለጠኑ የሪፐብሊካን ጋርድ ታጣቂዎች በፋኖ ተማርከዋል። ዝርዝር ይዘንበታል። በሌላ በኩል አርበኛ ዘመነ ካሴም ለአራቱም የፋኖ አመራሮች ጥሪ አቅርበዋል። ኑ በራችንን ዘግተን እንምከር ብሏል። የዘመነ ካሴ መልእክት ይዘነዋል። በሌላ በኩል በጎንደር ከባድ ውጊያ ሲደረግ የፋኖ ኃይሎች መብረቃዊ ጥቃት በመሰንዘር የአገዛዙን ጦር ሙትና ቁስለኛም አድርገውታል። ዝርዝር ይዘንበታል። እዚሁ ጎንደር ላይ የጦር መኮንኖችን ጨምሮም 31 የአገዛዙ ወታደሮች ሞርተርና ቅንቡላም ይዘው ፋኖን ተቀላቅለዋል። በዝርዝር የምታደምጡት ጉዳይ ነው። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ጨምሮ ሌሎች በርካታ መረጃዎችን ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። በተለይ በመላው ኢትዮጵያ በተለይ በ social media ው ላይ መነጋገሪያ የሆነም አንድ ጉዳይ ላስመልክታችሁ። ወላሂ ማርያም ነች ይላል አነጋጋሪው የቅድስት ድንግል ማርያም ምስል በሰማይ ላይ መታየት። ሰሞኑን በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙሃኖችን ቀልብ ስቧል። በሰማይ ላይ በድንገት ብቅ ያለው ደመና የቅድስት ድንግል ማርያም ምስልን ብዙዎች ተመልክተውበታል። ይህ አስደናቂ ትዕይንት ሲነገር በቪዲዮም ተቀርጿል። በተለይም አንድ ወጣት ከልቡም ወላሂ ማርያም ነች እያለም ሲደመጥ ክስተቱም ምን ያክል አስገራሚ እንደነበረም ያሳያል። ብዙዎች እንደሚሉት በደመና መካከል የድንግል ማርያም ምስል መታየቱም እጅግ መንፈሳዊ ስሜት ቀስቅሷል። ይህ ያልተለመደም የሰማይ ምስል በማህበራዊ ሚዲያ ላይ ብዙዎች እያነጋገረም ሲሆን ተአምር ነው የሚሉ አስተያየቶችም እየተሰጡበት ይገኛሉ። ቪዲዮው ከኢትዮጵያም አልፎ በመላው ዓለምም መነጋገሪያ ሆኗል።
ጥቁር ነገር ኮከብ ሰርቷ በስልኩ ነው።
ማርያም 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 መጣች። ባይሉ ማርያም ማርያም
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላይ ራሷ።
ቲክቶክ ወላይ ማላይ ወላይ። አረ ይገርማል። ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
አሁን በቀጥታ ከአማራ ክልል ወዳገኟቸው ሰበር ዜናዎች አልፋለሁ። ከወደ አርማጭሆ የተሰማ የተሸነፈው የኦህዴድ ብልጽግና ማገዛዝ ስልጣን ጠባቂ መከላከያ ሰራዊት የአርማጭሆ ፋኖ መቀመጫ ሲያሳጣው ከየገጠር ቀበሌዎች እየሸሸም ወደ አብርሃ ጅራና ማሰሮ ደንብ እየተሰበሰበም ይገኛል። ከሰሞኑ ከምዕራብ አርማጭሆ ወረዳ ጋብላ ቀበሌ ወደ ማሰሮ ደንብ የሸሸው ይህ የተሸነፈውና የወደቀው ስርዓት ጠባቂ የሆነው ኃይል ጸረ አማራነቱን በግልጽ አሳይቶም ወጥቷል። እንደለመደው ንጹሐንን በአደባባይ ረሽኖና አፍኖ መውሰዱም ታውቋል። አስሯቸው ከነበሩ አራት ሰዎች መካከል አንዱን ጋብላ በተባለ ቦታ በአደባባይ ረሽኖ ማሰሮ ደንብ ሄዶም ተደብቋል ተብሏል። ከወራት በፊት ዳዋ በተባለ ቦታም ንጹሐን ገበሬዎችን በቤተ ክርስቲያን በቤታቸው ረሽኖም የሄደው ይህ ጸረ አማራ ቡድን ጭልጋ ላይ የተሰጠውን ምላሽ እጅግ መራራ እንደነበረም አይዘነጋም። የአገዛዙ አገልጋይ ከመሆን ይልቅ ውግንናውን ከህዝብ ጎን ማድረግ ይገባው የነበረው ይህ መከላከያ ሰራዊት ነገር ግን ይህን ለማድረግ አልታደለም። ከሙት ጋር ነው አብሮ ለመሞት የተፈረደበት። የራሱን መብትም ለማስከበርም አልቻለም እና ማሰሮ ደንብ ሩቅ መስሎት ጋብላ ላይ ንጹሐንን በአደባባይ ረሽኖም የተወሰኑትንም አፍኖም ደብዛ በማጥፋት ለጊዜው ተደብቋል ተብሏል። በእርግጥ በተለያዩ የአማራ አካባቢዎች ተሸናፊው የጸረ አማራው አገልጋይ እንዲህ አይነት ወራዳ ተግባራትን መፈጸሙን እየሰማን እያየንም ነው። ዋጋ ይከፍልበታል፣ የጊዜ ጉዳይ ነው፣ ግድ የለም መፍትሄው ከታወቀ ከርሟል ሲሉም የፋኖ አመራሮች ተናግረዋል።
እዚሁ ጎንደር ላይ ስንቆይ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የጀነራል ፋንታ በላይ ክፍለ ጦር በሊቦ ከመከም ወረዳ አምቦ ሜዳ ቦረን መስክ ላይ ድል መቀዳጀታቸው ተሰማ። በትላንትናው ዕለት የአገዛዙ ኃይል በሌሊት ከእብና ከተማ በመነሳት የጀነራል ፋንታ በላይ ክፍለ ጦርን ለመክበብ በማሰብ ሲክተለተል አድሮ ቦረና መስክ ላይ ከበባ ሲፈጸምበት በዛ ጀግናም አየር ኃይል ጀነራል ፋንታ በላይ ስም የተሰየሙት ነበልባሎቹም ጀግኖቹ ከበባውን በመስበር ከእንደገናም የብልጽግናን ኃይል በመክበብ እጅ ከአፍ የሚያስጭን ድል አስመዝግበዋል። የአገዛዙ ኃይል ከእብና ከተማ በአቡነ ማርቆስ በማድረግ ቦረና መስክ ከበባ ሲፈጽም፣ ከአዲስ ዘመን ያለው የአገዛዙ ኃይል ደግሞ ከጀርባ ወደ አምቦ ሜዳ በማቅናት በሁለት አቅጣጫ ለመክበብ ቢሞክርም የጀነራል ፋንታ በላይ ልጆች በሁለት አቅጣጫም ኃይላቸውን በመከፋፈል በአገዛዙ ኃይል ላይ ከፍተኛ ምት ለማሳረፍ ተከፋፍለው ውጊያም ጀምረውበታል። በውጊያውም የአየር ኃይሉ ጀነራል ፋንታ በላይ ልጆች እንደ ተርብ እየተወረወሩ በጨበጣም መናደፍ ጀመሩ። ውጊያው መቋቋም ያቃተው የአገዛዙ ኃይል ከእብናት የመጣው 15 የነፍስ ወከፍ ክላሽ ለነበልባሎቹ አስረክቦም ከ30 በላይ ሙትና 18 ቁስለኞችን ጭኖ እስከ ትላንት ከምሽቱ 12 ሰዓት ድረስ 25 ኪሎ ሜትር አሯሩጠው እብናት ሲያስገቡት፣ ከአዲስ ዘመን የመጣው ደግሞ ፋጭ ላይ 12 ሬሳዎችን ቀብሮ ቁስለኞችን በአምቡላንስ ጭኖም ወደ አዲስ ዘመን ከተማም እንዲፈረጥጥ አድርገውታል። በአየር ኃይሎቹ የጀነራል ፋንታ በላይ ልጆች ከፍተኛ ምትን መቋቋም ሲያቅተው ሶስት ንጹሐንን አረም ሲያርሙ ያገኛቸው ወጣቶችን ከማሳው በማውጣት አስፓልት ላይም ረሽኗቸው ፈርጥጧል። ይህ በእንዲህ እንዳለ ሌላ ሰበር ዜና ተሰምቷል። በበለሳ ግንባር ከፍተኛ ወታደራዊ መኮንኖችን ጨምሮ 31 የ51ኛ ክፍለ ጦር አባላት ከነሙሉ ትጥቃቸው ፋኖን ተቀላቀሉ። ወታደሮቹ አንድ ሞርታር እስከ ቅንቡላው ጭምር ይዘው ነው ፋኖን የተቀላቀሉትም ተብሏል። በጎንደር በለሳ ግንባር ተሰልፈው ከሚገኙት የአገዛዙ ወታደሮች መካከል የጦር መኮንኖችን ጨምሮ አንድ ሞርታር ከነቅንቡላ የያዙ 31 የ51ኛ ክፍለ ጦር አባላት ከነሙሉ ትጥቃቸው በአፋብኃ በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮርን መቀላቀላቸውን ሚዲያችን ከእዙ ህዝብ ግንኙነት መምሪያ ለማረጋገጥ ችሏል። ፋኖን የተቀላቀሉት ወታደሮች የጦር መኮንኖችን ጨምሮ አንድ ሞርተር ከነቅንቡላው ተሸክመው እንዲሁም 27 የቡድንና የነፍስ ወከፍ የጦር መሳሪያዎችን የታጠቁ ናቸው ሲል የእዙ ህዝብ ግንኙነት መምሪያም አሳውቋል። ይህ በእንዲህ እንዳለም ወደ ጎጃም ስናልፍ አርበኛ ዘመነ ካሴ ሊይዙ ሄደው የተያዙት ኮማንዶዎች። በጎጃም ደጋዳሞት በነበረው በትላንቱ ከባድ ውጊያ 14 በልዩ ሁኔታ የሰለጠኑ የሪፐብሊካን ጋርድ የተማረኩ ሲሆን እነዚህ የሪፐብሊካን ጋርድ አባላት ዘመነ ካሴን እንዲይዙ ወደ ጎጃም ቀጠና የገቡም ልዩ ወታደሮች ናቸው ተብሏል። እንደሚታወቀው ሪፐብሊካን ጋርድ በቱርክና በአረብ ኤምሬት ለወራት ሰልጥነው የመጡ ሲሆን በልዩነት አብይ አህመድና የብልጽግና ባለስልጣናትን ይጠብቃሉ ተብለው በጥቂት ቁጥር የሰለጠኑ ናቸው። በከተማ ውጊያና አፍኖ target ለመያዝ ወደር የላቸውም የተባለላቸው የአገዛዞም የሪፐብሊካን ጋርድ አባላት በትላንትናው ዕለት በጎጃም ደጋዳሞት ተማርከዋል። ዘመነ ካሴን ያዙ ተብለው ሄደው እጃቸውን ለፋኖም አስጨብጠዋል። ይህ በእንዲህ እንዳለ አርበኛ ዘመነ ካሴም ለአራቱም ግዛት ላሉ የፋኖ አመራሮች መልእክት አስተላልፏል። እንደ ፋኖ እንምከር በማለት ጽሁፉ ይጀምራል። እንደሚከተሉ አነበዋለሁ። አርበኛ ዘመነ ካሴም እንደ ፋኖ በራችንንም ዋትሳፕና የጎንዮሽ የመልእክት መለዋወጫ መንገዶችንም ዘግተን እንምከር። በራሳችን ልብ፣ በራሳችን ቀልብ፣ በራሳችን አመክንዮ ብቻ ብንመክር በግማሽ ገጽ የቃል ኪዳን ጽሁፍ በግማሽ ቀን አንድ ግዙፍ አማራዊ ድርጅት እንፈጥራለን። ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ 44 ስውር ፍላጎት ያለው ቡድንና ግለሰብ በጀርባቸው አዝለው ግን 44 ዓመት በየቀኑ ቢሰባሰቡም አራት ክንድ ወደፊት አያራምዱም። እንደ ፋኖ እንምከር። መፍትሄው ይሄ ብቻ ነው። ለዘመኑ ከሚመጥን በቂ ሁሉን አቀፍ ግንዛቤ ጋር መሳሪያ ተሸክሞ የሚነሳ የሚወድቀው ስማዳ፣ ልምራ የሚለው ካናዳ፣ የሚቆስለው ዳሞት ሊመራ የተዘጋጀው የነእንትና ዩቲዩብ ባለቤት ሆኖ አንድነት አይመጣም። ፋኖ ሁሉም አለው። የሚጎድለው ደግሞ በጭምታ ደንብ ይጠየቃል፣ ይቀበላልም፣ አግዞኝም ይላል። እንደ ፋኖ ብቻም እንምከር። መፍትሄው ይሄው ብቻ ነው። አንድ አማራ እስከ ምጽአት አማራ፣ ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል አርበኛ ዘመነ ካሴን በዛሬው ዕለት ነሐሴ 2 ባጋራው መልእክቱም ይህንን ብሏል። በመጨረሻ የሸዋ ጠቅላይ ግዛት እዝ የሚዲያና ኮሚኒኬሽን ኃላፊም አርበኛ አዶናይ በወቅታዊ ጉዳዮች ላይ ቆይታ አድርጓል። ከእሱ ጋር የተደረገውን ቆይታም አድምጠን እንመለስ።
ሸዋ ጠቅላይ ግዛት እዝ የሚዲያና ኮሚኒኬሽን ክፍል ኃላፊ ኢንጂነር አዶናይ ነው። አዶናይ በአጠቃላይ ባለፉት 2 ወራት ገደማ አካባቢ ክረምቱን መነሻ በማድረግ የተሰሩ ዘመቻዎችን እንደዚሁም ደግሞ ወቅታዊ የሆኑ ሌሎች መረጃዎችን በተለይ በዚሁ በሸዋ ጠቅላይ ግዛት እዝን የተመለከተ ይዞልን ቀርበዋል። ከእሱ ጋር ቆይታ እናደርጋለን። በመጀመሪያ እናመሰግናለን ኢንጂነር አዶናይ። እስኪ ክረምቱ እንዴት ነው ያለፈው ኢንጂነር? ከዚህ ብንጀምር አሪፍ ጥሩ ይመስለኛል።
እሺ ሰላም፣ እንዴት አላችሁ? እኔ በጣም ደህና ነኝ። እንግዳ አድርጋችሁ ስለጋበዛችሁኝም በጣም አመሰግናለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከባለፉት ቀናት ጀምሮ በተለይም ደግሞ ክረምት ከመግባቱ ጊዜ ጀምሮ ማለት ነው ሰፊ የሆነ ወታደራዊ እንቅስቃሴ እያደረገ ይገኛል። ሰፊ በብዙ የሸዋ አውራጃዎችም ድል እየተቀዳጀ ይገኛል። ከመንዙ ትልቅ ድል በኋላ ሰፊ ሰራዊት እየፈረሰ የአማራ ፋኖ ሸዋ ጠቅላይ ግዛት እዝን በሁሉም ቀጠና ያሉ ክፍለ ጦሮቻችንን እየተቀላቀለ ነው። በዚህ ውስጥ ያለው በኮማንዶ ደረጃ ያለው ሰራዊትም ጭምር ከብሬን እስከ ስናይፐር እና ጥቁር ክላሾችንም ጭምር እየያዘ ወደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ እየተቀላቀለ ይገኛል። አሁንም እየተቀላቀሉ ነው። እንዲሁ ሸዋ ጠቅላይ ግዛት እዝ በአመታዊ ሶስተኛ መደበኛ ጉባኤውም ጭምር ለስርዓቱ ሚኒሻዎች፣ አድማ ብተናዎች እንዲሁ ለካድሬዎችም ጭምር ያስተላለፈውን ጥሪ በመከተል ብዙ የሚኒሻ አባላቶችና አድማ ብተናዎች ሌሎችም አካሎች ወደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ እየተቀላቀሉ ነው። የጉባኤውን ጥሪ ተቀብለው ማለት ነው። ዛሬም በብዙ ቦታዎች ትናንትን ጨምሮ ድል እያደረግን ነው። በተለይም ደግሞ ሰራዊቱ እየፈረሰ የአማራ ፋኖ ሸዋ ጠቅላይ ግዛት እዝን እየተቀላቀለ ነው። በክረምቱ ያሉት የፖለቲካ ስራዎችም ጭምር ማህበረሰባችንን በጉልበት የማገልገሉም ሌሎች የማደራጀት እንቅስቃሴዎችም በሰፊው ቀጥለዋል። መንግስትም ይህ የእንቅስቃሴያችን አስፈርቶት ብዙ የማጭበርበር፣ የውሸት የሚዲያ ጋጋቶችን ጭምር እያደረገ ይገኛል። ነገር ግን በተቃራኒው ሰፊ የሆነ ቀጠናዎችን ተቆጣጥረን ሰፊ የሆነ ህዝባችንን ከአገዛዙ ነፃ እያወጣን እንገኛለን።
አገዛዙ በቅርቡ በተለይ በዛው በሸዋ አካባቢ የጦር መሳሪያዎችንም ጭምር በማሳየት ትጥቅ እየፈቱ ነው የሚል ፕሮፓጋንዳውን አጠናክሮ የቀጠለበት ሁኔታ ነው ያለው። ማን ነው ትጥቅ የፈታው? ምንድን ነው አሁን በዛ አካባቢ ያለው ሁኔታ? ምንጩስ ምንድን ነው? አገዛዙ በዚህ ደረጃ ይህንን ፕሮፓጋንዳ ለማሰራጨት የተነሳበት ምክንያት? ምክንያቱም ይህን ያነሳውልህ ለምንድን ነው፣ ብዙ ሰዎች እየተደናገሩ ስለሆነ፣ ያሉት መረጃዎችም እየተዛቡ ስለሆነ እስኪ ያሉትን ነገሮች መሬት ላይ ምን እንደሆኑ ለአድማጭ ተመልካዮቻችን ግልጽ አድርግልን። ማን ነው ትጥቅ የፈታው በዛ በሸዋ አካባቢ? ባለፉት 2 ወራት በተደረጉት ትግሎች፣ ዘመቻዎች የፋኖ የትግል ሂደትና ደረጃ ካገዛዙ አንጻር፣ ካገዛዙ ምላሽ አንጻር ምን ደረጃ ላይ ይገኛል ብለህ ታስባለህ? በክረምቱ ላይ ፋኖ የበላይነት የመውሰድ እድል ይኖረዋል ተብሎ በአጠቃላይ ይታሰባል? ምክንያቱም የድሮንና የአየር ቅኝት እንደዚሁም ደግሞ ሌሎች የአየር ኃይል እንቅስቃሴዎች አገዛዙ ማድረግ ስለማይችል በመባል ላይ ነው የሚገኘውና በዚህ ረገድ እስኪ ባለፉት 2 ወራት ያስመዘገባችሁትን ድል እንዴት ነው የምትገልጸው? እንዴት ነው የተጠቀማችሁበት ይህንን ክረምት፣ ይህንን 2 ወር?
ትክክል ነው። በክረምቱ ብቻ ሳይሆን በየትኛውም ጊዜና ሁኔታ ውስጥ ወቅትን የማይዋዥቅ አቋም ነው በፋኖ ውስጥ፣ በፋኖ ኃይል ውስጥ ያለው እንቅስቃሴ ሁልጊዜ ትግል ነው። እንደዚህ የቀኖች መፈራረቅም ጭምር በተለየ በክረምቱ ውስጥ በማይመች condition ውስጥም ጭምር የማይመች የጦርነት ቀጠናም ጭምር ስለሚፈጥር ይሄ ምቹ ሁኔታን ይፈጥራል ተብሎ ይታሰባል። አብዛኛውም ደግሞ በአማራ ውስጥ ያለው civil servant ኡም ጭምር ከስራ የሚያርፍበት ስለሆነ ወደ መንግስት አመጾች ከተማ ውስጥ የሚቀጣጠሉበት ጊዜ ነው። አሁንም እያየነው ያለነው ይህንኑ ነው። በአብዛኛው ከተሞችን አዲስ አበባን ጨምሮ ማለት ነው በትልልቅ የሀገሪቱ ከተሞች፣ በትልልቅ የክልል ከተሞች እንዲሁ ከአማራ አሁን አገዛዙ አማራ ክልል ብሎ ከሚጠራው ውጭም ጭምር ያለው የኢትዮጵያ ሕዝብ ሰፊ የሆነ መንግስት ላይ አመጾችንና መሰል እንቅስቃሴዎችን እያደረገ ነው። በዚህ ክረምት ውስጥ መንግስትን ለሚዋጉ ኃይሎች ምቹ ሁኔታን ይፈጥራል ተብሎ ይታሰባል። እኛም ይህንን ነገር እየተጠቀምንበት እንገኛለን። Almost ወደ አማራ ክልል ውስጥ የገባው አብዛኛው ቅድም እንደጠቀስኩልህ እየፈረሰ ያለው ይህንን ምቹ ሁኔታን ተገን አድርጎ ነው።
Republican Guard ጭምር አድርጎ ሸዋ ውስጥ ያስቀመጣቸው ኃይሎች እየፈረሱ የአማራ ፋኖ ሸዋ ጠቅላይ ግዛት እዝን እየተቀላቀሉ ነው። በተመሳሳይ በኮማንዶ ደረጃ እና በባህር ኃይል ደረጃ ወደ ሸዋ የገባው ኃይል ሙሉ ለሙሉ ተንዶ እኛ ጋር መሳሪያውንም ዩኒፎርሙንም ሌሎች መሰል ሰነዶቹን አስረክቦ ወደ ቦታው እንዲመለስ እያደረግን ነው። Almost ስርዓቱን ለማፍረስ ሙሉ ለሙሉ የጦር base ኦቹን በዚህ በክረምት ውስጥ አፈራርሶ ወደ ፋኖ እንዲቀላቀል ሰፊ የሆነ መሳሪያዎችም ጭምር እንዲቀላቀሉ እንፈልጋለን። አሁንም ይህንን ጥሪ እየተቀበሉ ብዙ ሚኒሻዎች፣ ብዙ አድማ ብተናዎች፣ ብዙ ካድሬዎችም ጭምር እየከዱ፣ ስርዓቱን እየከዱ ማለት ነው፣ እርምጃውን እየፈሩ እየተቀላቀሉ ነው። ይሄ ለፋኖ ምቹ ሁኔታን ፈጥሮለታል። ሀገሪቱ ላይ ያለው በክረምት ውስጥ ያለው የኢኮኖሚ ግሽበትን በሉት የመሰል እንቅስቃሴዎች፣ የተቃውሞ እንቅስቃሴዎች ለፋኖ ምቹ ሁኔታን ፈጥሯል። ፋኖም በዚህ ሰዓት ፈርጣማ የሆነ ክንዱ በስርዓቱ ላይ እያሳረፈ ይገኛል።
ኢንጂነር አዶናይ፣ ያው አንተም እንደምታውቀው እንግዲህ የሀገሪቱ ፖለቲካ የፖለቲካ አስተላለፍ በጣም እየጦዘ ነው የሚገኘው። በጣም ነገሮች እየከረሩ ነው የሚገኘው። የአገዛዙ ጦር አዛዥ የሆነው ብርሃኑ ጁላ በቅርቡ የተናገረው ዛቻ አለ በወያኔ ላይ። ይህን ተከትሎ እንግዲህ የትግራይና የወያኔ ጉዳይ ውጥረት ውስጥ የገባበት፣ ከአሁን አሁን ጦርነት ይከሰታል፣ ጦርነት ይፈጠራል፣ ያ ደግሞ በመላ ሀገሪቱ ላይ እንደገና ሌላ መዘዝ ያመጣል የሚል ስጋቶች ከመላ ሀገሪቱ ከጫፍ ጫፍ በመስተጋባት ላይ ነው የሚገኘው። ውጥረት ነው የሚገኘው በወያኔና በአገዛዙ መካከል። በዚህ ረገድ እስኪ አስተላለፉ ምን ይመስላል? ከወያኔ ጋር ከዚህ በኋላ የሚኖረው ግንኙነትና አስተላለፍ ፖለቲካዊ አስተላለፍ ሊሆን ይችላል፣ ወታደራዊ አስተላለፍ ሊሆን ይችላል። አቋሙ ምንድን ነው? ምክንያቱም ይብዛም ይነስም ያው በቀጥታም በተዘዋዋሪም የወያኔ እንቅስቃሴ የአማራ ሕዝብን ይጎዳል ተብሎ ነው የሚጠበቀው ካለፉት ታሪኮች አንጻር ስንገምተው። በቀጣይም እንግዲህ ጎረቤትም ስለሆኑ በቀጥታ የወያኔ እንቅስቃሴ በአማራ ሕዝብ ላይ ተጽዕኖ ማድረጉ ስለማይቀር በዚህ ረገድ በፖለቲካውም በወታደራዊም ጉዳይ የእናንተ አስተላለፍ እንደ አፋድም እንደ ሸዋ ጠቅላይ ግዛትም ምን ይመስላል? ወያኔን በተመለከተ በተለይ ደግሞ ግጭት ወይ ደግሞ ጦርነት የሚፈጠር ከሆነ ከአገዛዙ ጋር ለወደፊት።
እንግዲህ የህወሓት ወይም ደግሞ የወያኔ አሰላለፍ ከአሁን በፊት ሀገሪቱ ላይ ያለውን አማራ ጠልነት ትርክት ገንብቶ የአማራ ርስቶችን ተቀራምቶ በዚህ ሁኔታ ውስጥ አማራን የፖለቲካ irrelevant አድርጎ መረማመጃ አድርገው ነበረ የቀጠሉት። ዛሬ ያለው በመካከላቸው የተነሳው እሳት አንድም የስልጣን ጉዳይ፣ ሁለቱም አማራ ጠሎች ናቸው። በእነዚህ ኃይሎች ከአሁን በፊት ያስማማቸው ነገር ቢኖርም ደግሞ የአማራ ርስቶችን በመካፈል ጉዳይ በአማራ ጉዳይ ላይ ወሳኝነት ሚና ይዘው የውሳኔ ጠረጴዛ ላይ በአማራ ጉዳይ በአማራ ህልውና ጉዳይ ላይ ህልውናውን ረግጠው በደም ውስጥ የተፈራረሙ ሰዎች ናቸው። ይህንን ፊርማቸውን ቀደው ወደ ጦርነት የሚገቡ ከሆነ ምናየው ይሆናል። ወያኔ በዚህ ሰዓት ግን አሁን አገዛዙን ታግሎ ስልጣን ነው እየፈለገ ያለው ወይስ ርስት ነው እየፈለገ ያለው፣ ህገ መንግስቱን ለማስከበር ነው እየተንቀሳቀሰ ያለው የሚለውን በአጽንኦት ማየት ይጠይቃል። ወያኔ እስከዛሬ ድረስ ባለው የአማራ ጠልነት ትርክቱ ሳይቀይር፣ አማራ ርስቶች ላይ ያለውን አተያይ ሳይቀይር፣ አማራን በሀገሪቱ የፖለቲካ system ውስጥ የሚበይንበትን ስርዓት ሳይቀይር ዳግም ከወያኔ ጋር የሚደረግ አሰላለፍ ይኖራል ብዬ አልገምትም። በአጽንኦት ግን እየተከታተልነው ነው ይሄን ጉዳይ ማለት ነው። አገዛዙና ወያኔ ወደ ጦርነት የሚገቡ አይመስልም። በአማራ ጉዳይ ላይ ግን፣ በአማራ ርስቶች ላይ፣ በአማራ የህልውና ጉዳይ ላይ ግን ተፈራርመው በአማራ ትርክት፣ በአማራ ጠልነት ትርክት አንድ ሆነው የቆሙ ኃይሎች ናቸው። እነዚህ ኃይሎች ተጣሉም ታረቁም የፋኖ ወይም ደግሞ የአማራ ጉዳይ ነው ብዬ አላስብም።
ከዚሁ ጎን ለጎን ማንሳት የምፈልገው ጥያቄ በቅርቡ የኦሮሞ ልሂቃንም እንደዚሁ በውጭ ሀገር አንድ ጥምረት ፈጥረዋል። ይሄ ጥምረት እንግዲህ ምናልባት መረጃውን በትክክል ይኖራል ብዬ አስባለሁኝ። ጥምረቱ ምንድን ነው? በአብይ አህመድ አገዛዝ ላይ ለውጥ ለማምጣት፣ ሪፎርም ለማምጣት፣ አብይ አህመድ ከስልጣን እንዲወርድ የማድረግ የኦሮሞ ልሂቃንን ያካተተ እንቅስቃሴ ተደርጓል። አሁንም በእንቅስቃሴ ላይ ነው የሚገኙት። ይህን ሂደት እንዴት ነው እናንተ የምታዩት? ምክንያቱም ይሄ ጉዳይ እናንተን በቀጥታ ነው የሚመለከተው። ምክንያቱም ከዚህ በፊት እንደምታስታውሰው በ2010 ላይ የተደረጉ ለውጥ የተባሉ ጉዳዮች ከመጡ በኋላ በህዝብ መስዋዕትነት እና አብይ አህመድ ወደ ስልጣን መጥተው ዛሬ ለደረስንበት ደረጃ አድርሰውናል። አሁንም ደግሞ ተመሳሳይ የሆኑ ድርጊቶችን ለመድገም በኦሮሞ ልሂቃን አካባቢ የሚደረጉ እንቅስቃሴዎች አሉ። ስር ነቀል ለውጥ ሳይሆን፣ ስርዓት ነቀል ለውጥ ሳይሆን ለውጥ የአንድ ግለሰብ መውረድና ሌላ ግለሰብ የመምጣትና ሀገሪቱን በዛ የማስቀጠል የሚመስል፣ በአደባባይ በእርግጥ እንደዛ አላሉም። ነገር ግን እንቅስቃሴያቸው በዚህ ደረጃ የሚቃኝ በሚመስል ደረጃ አዲስ እንቅስቃሴዎችን ጀምረዋል እና የሚያየው ሸዋ ጠቅላይ ግዛት እንዴት ነው የሚያየው? ምክንያቱም ይሄ እንቅስቃሴ በቀጥታ ከእናንተ ጋርም ከእናንተ ሁኔታ ጋርም የሚገናኝ በመሆኑ ምንድን ነው በዚህ ደረጃ ያለ አስተያየት?
እንግዲህ እኔ በዋናነት ማንሳት የምፈልገው የፋኖን የትግል ዓላማ ነው። ፋኖ እየታገለ ያለው በአንድም በአማራ ሕዝብ ላይ፣ በአማራ ሕዝብ genocide እጃቸው ያለበት አካላቶች ሁሉ ለፍርድ እንዲቀርቡ፣ እነዚህ በሀገሪቱ ውስጥ የፖለቲካም በሉት በህገ መንግስት በማርቀቅ ጀምሮ፣ በአማራ ላይ ጥይት በመሳብ ጀምሮ፣ በአማራ ላይ ሀሰተኛ ትርክቶችን በመንዛት ጭምር የተሳተፉ፣ አማራን በመሳደብ ታሪኩን ማንነቱን በማንቋሸሽ የተሳተፉ አካሎችን ሁሉ ተጠያቂነት የሚያመጣ ስርዓት ገንብተን ማየት ነው የምንፈልገው። ይህንን ትርክት ቀልብሰን ኢትዮጵያ እንደ ሀገር እንድትቀጥል፣ አማራም ደግሞ በተሰራበት ወንጀል ልክ ፍትህ ማግኘት አለበት ብሎ የሚያምን የትኛውም አይነት ኃይል ይህንን ትግል ቢታገል ችግር የለብንም። ወይም ደግሞ እኔም እንደ አንድ አስተያየት ሰጪ እንደዚህ አይነት አማራ ላይ የተሰሩ ትርክቶችን፣ አማራ ላይ ይሄ ሁሉ በደል ሲፈጸም፣ አማራ ላይ መጥፎ ጥላቻ ትርክት ሲነዛ፣ እነዚህ የነዙ አካላቶች በአንድም በሁለትም በኃላፊነት ላይ የነበሩ ሰዎች ሁሉ በፍርድ አደባባይ ፊት ለፊት ተይዘው ቅጣታቸውን ማግኘት አለባቸው ብሎ የሚያምን የትኛውም አካል የአብይ አህመድ አገዛዝን ቢታገል እንዲታገልም እንፈልጋለን። ቢታገልም ችግር የለብንም፣ በድጋፋችንን እንገልጽለታለን። ነገር ግን እነዚህ ኃይሎች አማራ ላይ በተሰራ ትርክትም ይሁን አማራ ላይ በፈጸሙት የጄኖሳይድ ጭምር የሚጠየቁ ሰዎች ካሉበት ይህን እንቅስቃሴ ከትናንት ካድሬነት፣ ከትናንት ብአዴንነት፣ ከትናንት ወያኔነት እና ከትናንት ኦነግነት ያልተማረ ኃይል ዛሬ ግለሰብን በመቃወም ብቻ ፖለቲካ ሰራለሁ የሚል ከሆነ ይሄ ከፋኖ ትግል ጋር እንዴት ይሄዳል? መሬት ላይ ያለው ኃይል ነው ሊበይነው የሚችለው። እነዚህ ሰዎች በግልጽ ተጣልተው ነው ወይ እየሰሩ ያሉት? እውነት ስርዓቱ ላይ የሚተኩስ ኃይል መሬት ላይ መስዋዕትነት እየከፈሉ ነው ወይ? ወይስ እንደዚሁ የፖለቲካ ፓርቲ ቀርንፈው ነገ ጠዋት በስልጣን ሽግግር ስም ነው የሚሆኑት የሚለው ሀገሪቱ ላይ ያለው የፖለቲካ ሁኔታ አሳሳቢ ቢሆንም፣ ነገር ግን የእኛ ዓላማ የመጀመሪያው አማራ ላይ ሀሰተኛ ትርክቶችን ፈጥረው ሲገሉት የነበሩትን ሰዎች ሁሉ ተጠያቂ የማድረግ፣ ስርዓቱን ጭምር ከህገ መንግስት ጭምር ጥያቄ ያለንን፣ ይሄንን የሚያምን ኃይል ሁሉ ቢታገል ቅር አይለንም ማለት ነው።
ኢንጂነር አዶናይ፣ በስተመጨረሻ የምታስተላልፈው መልእክት ካለ፣ ያላነሳነውም ጉዳይ ካለ በዚህ አጋጣሚ እድሉን ልስጥ።
መጨረሻ እንግዲህ በተለይም የአማራ ህልውና ታጋዮች በሁሉም አውራጃ ያሉት ማለት ነው፣ በዚህ የውስብስብ የሆነ የፖለቲካ አሰላለፍ ውስጥ አንድነት እጅግ ወሳኝ ነው። በአንድነት ጥሪ ማድረግ እፈልጋለሁ ለአንድነቱ ማለት ነው። አማራ አንድ ሆኖ በዚህ ውጥንቅጥ የፖለቲካ አሰላለፍ ውስጥ አንድ ሆኖ የማይመጣ ከሆነ፣ በወጥ ድርጅትና በወጥ አሰላለፍ የአማራ ምሁራኖች ይሄን አስበውበት ወጥነት ያለው ተቋምና አታጋይ እንዲፈጠር ካላደረጉ፣ በዚህ በውስብስብ የሆነ በፖለቲካ ውስጥ በጎረቤት ሀገሮች እየተደረገ ያለው ከኤርትራ፣ ሱዳን፣ በዙሪያው ባለው በዚህ በምስራቅ አፍሪካ ውስጥ ውስብስብ የሆነ የፖለቲካ አሰላለፍ እየመጣ ነው። በዚህ ውስጥ አማራ ጠንክሮ መውጣት አለበት። ተገዳዳሪ የሆነ ኃይል ገንብቶ መውጣት አለበት። ይሄ ደግሞ መሆን ያለበት በአንድነት፣ በወጥነት፣ ወጥ የሆነ የፖለቲካ ኃይል፣ ወጥ የሆነ የሰራዊት ኃይል ሲገነባ ነው እና እጅግ የሆነ ወሳኝ የሆነ ሰዓት ላይ ነው ያለነው። በአንድነት ሆነን የስርዓቱን እድሜ እንድናሳጥረው ጥሪ ማስተላለፍ እፈልጋለሁ። መልእክቴን ማስተላለፍ እፈልጋለሁ። በጣም አመሰግናለሁ።
ለሌሎች እንዲደርስም share አድርጎ በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።